የመጀመሪያው ሀገር አቀፍ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ ከሰኔ 15 እስከ 20 ድረስ እንደሚካሄድ የጤና ሚኒስቴር ለመገናኛ ብዙኃን በሰጠው መግለጫ አስታውቋል። የሀገር ውስጥ የሕክምና ግብዓት ምርትና ኢኖቬሽን አውደ ርዕይ ጤናችን በምርታችን በሚል መሪ ሀሳብ በአዲስ አበባ ሚሊኒየም አዳራሽ የሚካሄድ ሲሆን፣ ኤግዚቢሽኑ በተለያዩ ዘርፎች በአምራችነት የተሰማሩትን የሀገር ውስጥ አምራቾች ለማበረታታት እንዲሁም አዳዲስ አምራቾችን ወደ ዘርፉ ለመሳብ ያለመ መሆኑን የጤና ሚኒስትር ዴኤታ ፍሬሕይወት አበበ ተናግረዋል።
በዚህ ኤግዚቢሽን ላይ እንግዲህ አቅራቢዎች፣ አምራቾች እርስ በርስ ትስስር የሚፈጥሩበት፣ እንግዲህ ከ130 አካባቢ በአነስተኛና በመካከለኛ ደረጃ የሚያመርቱ ቢኖርም እርስ በርስ ግን በግብአት፣ በአሰራር ስርዓት ከመደጋገፍ፣ ከመተጋገዝ አንጻር እንደዚህ አይነት አገራዊ ኤግዚቢሽን ኑሯቸው ትስስር የሚፈጠርበት እድል እስካሁን ድረስ አልተፈጠረም እና አንዱ እርስ በርስ አገር ውስጥ ያሉ company ዎች እርስ በርስ የሚተሳሰሩበት፣ ከዓለም አቀፍም ጭምር ጎብኚዎች የሚመጡ ስለሆነ እነዚህ ጎብኚዎች ከሀገር ውስጥ ካለው አምራች ጋር ተሳስረው በተለያዩ በቢዝነስም ተሳስረው የበለጠ ምርታማነት ያለበትን ሁኔታ የሚያዩበት፣ ከዚህም ባለፈ ደግሞ ምን potential አለን፣ ምን ጸጋዎች አሉን የሚባለውን ነገር እንደ ሀገር የምናይበትን፣ የምናሳውቅበትን፣ የሀገር ውስጥ ምርት መጠቀም ደግሞ ምን ያህል ጥራቱን ጠብቆ እየተመረተ እንደሆነ፣ የሀገር ውስጥ ምርት መጠቀም ደግሞ ምን ያህል አገራዊ ዘላቂ ልማትን ከማረጋገጥ አንጻር ሚናው ምንድን ነው ይመስለው የሚለውን ህብረተሰቡ ጭምር እንዲረዳ የምናደርግበት ትልቅ አገራዊ ኤግዚቢሽን ለማካሄድ ነው እንግዲህ ተዘጋጅተን ያለ ነው።
የሀገሪቱ የሕክምና ግብዓት አቅርቦት ከ90% በላይ የሚሸፈነው ከውጭ በሚገባ ምርት መሆኑን ገልጸው፣ ይህን ለመቀነስ በተሰራው ስራ አበረታች ውጤት እየተገኘ መሆኑን ተናግረዋል። በዚህም የሀገር ውስጥ ምርትና ምርታማነትን ለማሳደግ በተሰራው ስራ የሕክምና ግብዓት አቅርቦትን ከ8% ወደ 37% ማሳደግ መቻሉን ገልጸዋል።
ከሀገር ውስጥ ምርት አንጻር አሁን ባለንበት ሁኔታ በሀገራችን ከ25 አካባቢ የሚሆኑ በከፍተኛና በመካከለኛ ደረጃ የመድኃኒት ምርትን የሚያመርቱ የመድኃኒት አምራች company ዎች አሉን። ከ50 የሚበልጡ በአነስተኛና በመካከለኛ ደረጃ የሚያመርቱ ደግሞ የመድኃኒት አምራች ድርጅቶች አሉን በሀገራችን ውስጥ። ከ8% የማይበልጥ የሀገር ውስጥ ምርት አቅርቦት ሲያቀርቡ የነበሩት ፋርማሲዎቻችን ወይ ደግሞ አምራቾቻችን አሁን ባለበት ሁኔታ 37፣ በዚህ ዓመት 37% ያህል ድርሻ እንዲኖራቸው ማድረግ ችለናል።
በአሁኑ ወቅት በሀገራችን ከ25 በላይ መካከለኛና ከፍተኛ የመድኃኒትና የሕክምና ግብዓት አምራች ኩባንያዎች በማምረት ላይ ይገኛሉ። በዚህም በአውደ ርዕዩ ከ150 በላይ አነስተኛ፣ መካከለኛና ከፍተኛ የሕክምና ግብዓት አምራችና አቅራቢ ድርጅቶች ምርታቸውን እንደሚያስተዋውቁ ነው የተገለጸው።